የግብፅ ጦር ሶማሊያ ከመግባቱ ቅድሚያ የኢትዮጵያን ጦር አስወጡልኝ አለ ፈራም።
24/7.
የግብፅ ጦር በአፍሪካ ሀያሉ ነው። ፈርዖኖቹ በአፍሪካን ብቻ ሳይሆን በአረቡ ዓለምም ቀዳሚ ናቸው። ቀዳሚ የሆኑበት ምክንያት በመስፈርት ነው። መስፈርቱ ትጥቅ፣ ዝግጁነትና የጦር ሰራዊት ብዛት ነው። በዚህ ውስጥ ታሪክ መስፈርት አይደለም። ድልም እንዲሁ በደረጃ ላይ አስተዋጽኦ የለውም። ታሪክና ድል መስፈርት ውስጥ ቢሆኑ ኖሮ ግብፅ እንደ ፒራሚዱ ጫፍ በቀጠነ ቦታ ላይ በተገኘች። በታሪክ ቢሆን የኢትዮጵያ ጦር በአፍሪካ ቀዳሚ በሆነ ነበር። ነገር ግን ሚዛኑ እርሱ አይደለም። ሚዛኑ ገንዘብና ቁጥር ነው። እናም በዚህ መሰረት ሽንፈት ታሪኩን የሞላው የግብፅ ጦር ከአፍሪካም ከአረቡ ዓለምም አንደኛ ደረጃ ይዟል። ሆኖም ግን የግብፅ ጦር የሚያሰጋ ኃይል የለውም። እንደ ጎመን የሚቀረደድ፣ እንደ ላም የሚነዳ ይሉታል የሚያውቁት። ይህ ጦር ታዲያ ከመዋጋት ይልቅ በማስፈራራት ብቻ ድል ማግኘት የሚፈልግ፣ ጦርነትን የሚፈራ ነገር ግን ጦርነትን የሚሰብክ ነው። ሀበሻ ለእንዲህ አይነቱ ጥሩ አባባል አለው። ምን ቢወፍር ድንች በሹካ ይነሳል ይላል። የግብፅን ጦር ትናንሽ ቡድኖች ሳይቀሩ ገልብጠው የሚገርፉት መሆኑ ይታወቃል። ታዲያ ይህ የግብፅ ጦር ሶማሊያ ውስጥ ለመግባት ባለፈው ነሐሴ ወር በተፈራረሙ ስምምነት ወስኗል። ስምምነቱ ካይሮ ላይ የተፈራረሙት ሐሰን ሼክ መሐመድና በመፈንቅለ መንግስት ስልጣን ይዘው ወታደራዊ ዩኒፎርማቸውን በሱፍ የቀየሩት ፊልድ ማርሻል አብዱል ፈታህ ሲሲ ናቸው። የግብፅ ጦር ሶማሊያ ውስጥ እስኪገባ ይቸኩላልም። የቸኮለው የሶማሊያ መንግስት አይደለም፣ የግብፅ መንግስትም እንዳይመስላችሁ። ይልቁንስ እንደ አዲስ እያንሰራራ ያለው አልሸባብ እንጂ። ከአልሸባብ በተጨማሪ በፑንትላንድ ግዛቱን እያስፋፋ ያለው አይኤስኤስም የግብፅን ጦር መምጣት በጉጉት እየተጠባበቁ ነው። ምክንያቱም ቢባል ብዙ ነው። አንደኛው የግብፅ ጦር ይዞት የሚመጣው ጦር መሳሪያ ነው። እንደሚታወቀው የግብፅን ጦር ያክል መሳሪያ የታጠቀ ኃይል አፍሪካ ውስጥ የለም። እድሜ ከአሜሪካ ጋር ለተስማማችው ዴቪድ አኮርድ ይሁንና በአሜሪካ ድጋፍ ግብፅ ዘመናዊ መሳሪያዎችን ታጥቃለች። በእርግጥ ከዚያ ቀደምም ግብፅ የታጠቀችውን መሳሪያ መጣያ ያጣች ሀገር ናት። ምክንያቱም ላለፉት 40 ዓመታት የግብፅ ጦር ምንም አይነት አውደ ውጊያ ውስጥ አልተሳተፈም። በቅርቡ ለሶማሊያ የጫነችው መሳሪያዎች በራሱ 1970ዎቹ በሶቪየት ህብረት የተመረቱ መቀበሪያ ያጡ መሳሪያዎች ናቸው። እነዚህም ቢሆኑ በአጭር ጊዜ ውስጥ አልሸባብ እጅ ላይ ስለመግባታቸው ተነግሯል። በቅርቡ ግብፅ ለሶማሊያ ከሰጠቻቸው መሳሪያዎች መካከል የሚበዙት በአልሸባብ እጅ ገብቷል። ታዲያ አልሸባብ የግብፅን ጦር መምጣት በጉጉት ቢጠብቀው ምን ይገርማል? የሚያስገርመው ሌላ ነገር ግን የግብፅ ጦር ኢትዮጵያ ጦር እያለ አልመጣም የማለቱ ነገር ነው። የግብፅ ጦር ወደ ሶማሊያ ለመግባት ጓዙን ጭኖ እየጠበቀ ይገኛል። ጦሩ በያዝነው ታህሳስ ወር እንዲገባ ከሶማሊያ ጋር ቢስማማም እስካሁን ድረስ የሶማሊያ ምድር አልረገጠም። የግብፅ ጦር ዝግጁ መሆኑን ካስታወቀ ሳምንታት አልፈዋል። ሆኖም ግን እስካሁን ያልመጣበት ምክንያት የኢትዮጵያ ጦር ከሶማሊያ ለመውጣት ፈቃደኛ ባለመሆኑ ነው። እንደሚታወቀው ሁለቱ ሀገሮች በተስማሙበት መሰረት የግብፅ ጦር የሚተካው ኢትዮጵያ ጦር ነው። ይህ ማለት የግብፅ ጦር ሲወጣ በቀጥታ አሁን የኢትዮጵያ ጦር ተቆጣጥሮ የሚገኛቸውን ቦታዎች ይይዛል ማለት ነው። ሆኖም ግን የኢትዮጵያ ጦር ተጨማሪ ቦታዎችን እየያዘ ይገኛል። የግብፅ ጦር ሶማሊያ ውስጥ ልግባ ቢል በአሁኑ ሰዓት ፈጽሞ አይችልም። ግብፅ የኢትዮጵያ ጦርን ልተካ ያልቻለችበት የራሷ ምክንያት አላት። በሶማሊያ ውስጥ ሰላም የሚያስከብሩት የጎረቤት ሀገራት ጦር የሰፈሩት በየራሳቸው ድንበር አቅራቢያ ነው። ለአብነት የኬንያ ጦር በኬንያ አዋሳኝ በሚገኙ ሶማሊያ ግዛቶች ሰፍሯል። የጅቡቲ ጦርም እንዲሁ ለጅቡቲ ቅርብ በሆኑ አካባቢዎች ላይ ሰፍሯል። የኢትዮጵያ ጦርም በአብዛኛው በአዋሳኝ ግዛቶች ላይ ሰፍሮ ይገኛል። የግብፅ ጦር የኢትዮጵያን ጦር ይተካ ሲባል ግብፅ ለኢትዮጵያ ቅርብ በሆኑ ግዛቶች ላይ ሰራዊቷን ታሰፍራለች ማለት ነው። ይህ ግን እንደማይሆን ኢትዮጵያ አስቀድማ አስታውቃለች። የግብፅ ጦር ሶማሊያ ውስጥ መግባቱ እርግጥ ከሆነም ኢትዮጵያ ከሶማሊያ 10 ኪሎ ሜትር ራሷን መከላከያ buffer zone ለመያዝ ትገደዳለች ተብሎ ነበር። ከዚያ በፊት ግን የኢትዮጵያ ጦር እስካሁን ከሶማሊያ ሊወጣ አልቻለም። እንዲሁም እንደገና ወደ ታችኛው የሶማሊያ ግዛቶች ጦሩን እያንቀሳቀሰ ነው። ግብፅ የኢትዮጵያ ጦር እንዲወጣ በተደጋጋሚ በሶማሊያ በኩል እያስወተወተች ነው። ሶማሊያ ከሰሞኑን የኢትዮጵያ ጦር እንዲወጣ ተማጽናለች። ካልወጣ ግን ሉዓላዊነቴን ጥሶ እንደገባ የውጭ ወራሪ ቆጥረዋለሁ ብላለች። ሆኖም ኢትዮጵያ ምላሽ አልሰጠችም። ኢትዮጵያ ከሶማሊያ በኩል እጅግ ትልቅ ስጋት ያለባት ሀገር ናት። ኢትዮጵያ በሶማሊያ የአልሸባብ ስጋት አለባት። አልሸባብ እስከ አፋር ድረስ ዘልቆ ወታደሮችን ለመመልመል እየሞከረ ነው። በእርግጥ አልሸባብ ከኢትዮጵያ ሶማሊያ ጎሳዎች ጋር ያለው ጥላቻ እንዳይስፋፋ አንቆ ይዞታል። ሆኖም ግን በባሌ በኩል ወደ ኢትዮጵያ ለመግባት በተደጋጋሚ ሙከራዎች አድርጓል። ከወራት በፊትም ካዋሪ የተባለ የአልሸባብ ቅርንጫፍ በባሌ ሲንቀሳቀስ መጋለጡ ይታወሳል። እናም ኢትዮጵያ አልሸባብን ለዘላለማዊ ጠላት ግብፅ ትታው ልትወጣ አትችልም። ግብፅ አልሸባብ ቢስፋፋና ምስራቅ አፍሪካን የጦርነት ቀጠና ቢያደርገው ደስታ እንጂ ሐዘን አይሰማትም። ምክንያቱም እርሷ ለምስራቅ አፍሪካ ሩቅ ናት፣ ወላፈኑ አይደርስባትም። ሆኖም ግን ዕለት በዕለት መፍረሷን ለምትመኝላት ኢትዮጵያ የቡድኑ መጠናከር ከፍተኛ አደጋን ይፈጥራል። ይህ ቡድን ኢትዮጵያን፣ ጅቡቲና ኬንያን አፍርሶ ታላቋ ሶማሊያን መመስረት የሚፈልግ ነው። ታዲያ ግብፅ ኢትዮጵያን መፍረስ ከሚፈልግ ቡድን ጋር ምን አይነት የልብ ጸብ ሊኖራት ይችላል? ኢትዮጵያ ከሶማሊያ ውስጥ ጦሯን አላስወጣም ብትል ተከሳሽ የማትሆነው ለዚህ ነው። ግብፅ አልሸባብን ብቻ ሳይሆን ምናልባትም በሶማሊያ ክልል ሌላ ተገንጣይ ቡድን ልትፈጠርና ምስራቁን ልታሳምሰው ትችላለች። ምስራቁ የሀገራችን ክፍል እጅግ ሰፊ በመሆኑ ሁኔታው አደገኛ ያደርገዋል። እናም ኢትዮጵያ ከሶማሊያ ጦሯን ጠቅልላ ካስወጣች በራሷ ላይ መዓት እንደጠራች ይቆጠራል። ግብፅ ወደ ሶማሊያ የምትመጣው የኢትዮጵያን ፈልጋ እንጂ ምንም አይደለም። አንዳንዶች የኢትዮጵያ ጦር የግብፅ ጦርም ሶማሊያ ውስጥ ቢገናኙ ብለው የሚመኙ አሉ። የኢትዮጵያ ጦርና የግብፅ ጦር ፊት ለፊት ከተገናኙ 150 ዓመታት አልፈዋል። የተገናኙት የኤርትራ ኢትዮጵያ ክፍል በነበረችበት ወቅት ጉራና ጉንደት ላይ ነበር። ያኔው ግንኙነት ግብፅ ላይ ዘላለማዊ ፍርሃት ነስቶባት ቀርቷል። ያኔ በካዲፍ ኢስማኤል የተላከው የግብፅ ጦር በሶስት አቅጣጫ ከኢትዮጵያ ጦር ጋር ተፋልሞ ለወሬ ነጋሪ ጥቂት ሰዎች ተርፏል። ከዚያ በኋላ የሁለቱ ሀገራት ጦር ፊት ለፊት አልተገናኙም። ሶማሊያ ውስጥ ሊገናኙ ይችላሉ ቢባል እንኳን ከመተያየት ውጭ የሚፈጠር ነገር አይኖርም። ምክንያቱም ሁለቱም ለየግል ዓላማቸው ሶማሊያ ውስጥ ቢገቡም ጠላት ተብሎ የተሰጣቸው አልሸባብ ነው። በነገራችን ላይ አልሸባብ ኢትዮጵያን እጅግ አጥብቆ ይፈራል። አልሸባብ የግብፅን ጦር መምጣት ከሚመኝባቸው ምክንያቶች አንደኛው በኢትዮጵያ ጦር ስፍራ ስለሚቀመጥለት ወይም የኢትዮጵያ ጦር ስለሚወጣለት ነው። አልሸባብ የኢትዮጵያና ጦሯን አጥብቆ ይፈራል። ከሰሞኑን The Conversation የተሰኘው ታዋቂ መጽሔት የሶማሊያ መዳከም ተከትሎ አልሸባብ ወደ ኢትዮጵያ ቅርንጫፉን ሊያስፋፋ ይችላል የሚል ሰፋ ያለ ጽሑፍ አስነብቦ ነበር። ጽሑፉ አልሸባብ በታንዛኒያ፣ በኬንያና በአብዛኛውን የሶማሊያ ጎረቤቶች ቅርንጫፍ ቡድኖችን መመስረት ቢችልም በኢትዮጵያ ውስጥ ግን አልተሳካለትም፣ ወደፊትም አይሳካለትም ሲል ደምድሟል። አልሸባብ ለኢትዮጵያ ትልቅ ጠላት መሆኑ ይታወቃል። በተደጋጋሚ ጥቃት ሙከራዎችን ቢያደርግም አንድ ጊዜ የተሳካ የሽብር ጥቃት ፈጽሞ አያውቅም። በኬንያ፣ በጅቡቲና በታንዛኒያ በተደጋጋሚ ሽብር ጥቃቶችን የፈጸመው አልሸባብ ኢትዮጵያ ላይ ሲሆን ግን ተሳክቶለት አያውቅም። አንደኛው ምክንያት ሙስሊምም ክርስቲያንም ኢትዮጵያውያን ቡድኑን ሙሉ ለሙሉ መጥላታቸው ነው። ቡድኑ መደበቂያ የሚያደርገው እስልምና ሃይማኖትን ነው። የምታገለው በሼሪያ የምትመራ አንዲት ሶማሊያ ለመፍጠር ነው በሚል ነው። ሆኖም ለሙስሊም እታገላለሁ እያለ የሚጨፈጭፈው ሙስሊሞችን ነው። ኢትዮጵያ ውስጥ እንደ ማህበረሰብ ለአልሸባብ ድጋፍ ያለው አካል ወይም ቡድን የለም። ቡድኑ እንቅስቃሴ ማድረግ እድል የነበረው በሶማሊያ ክልል ቢሆንም ነገር ግን ከጎሳ ልዩነት በተያያዘም የሶማሊያ ክልል ህዝብ አልሸባብ እንደ ጠላት የሚቆጠር ነው። በተለይም በኢትዮጵያ ሶማሊያ ክልል ውስጥ ያለው የሶማሊያ ህዝብ በጎሳው ከ40 እስከ 50% የሚሆነው የኦጋዴን ጎሳ አባል ነው። አልሸባብ ደግሞ ከኦጋዴን ጎሳ አባላት ጋር ስምምነት የሌለውና በጠላትነት የተፈራረጁ በመሆኑ አልሸባብ እንደ ልቡ በኢትዮጵያ ውስጥ እንዳይንቀሳቀስና የራሱን ቅርንጫፍ እንዳይፈጥር አድርጎታል። አበቃን። መልካም ጊዜን ተመኘን።